እናማ በሃይማኖታችሁ ጠንክሩ፣ አትፍሩ። ነገ ምን እሆናለሁ?
እነኚህ ሰላም እናስከብራለን የሚሉ አካላት ረብሻ ለነሱ ባፈለጉ የኢትዮ
ተነሳ ይቺን እናት ባለውለታ ቤተክርስቲያን እንውረሳት አለ። እንውረሳት ተብለሃል። ምን ትጠብቃለህ? ስለዚህ በፌስቡክ በ social
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ ውድ የሀገሬ ልጆች ኢትዮጵያን፣ ኤርትራውያን ሁላችሁንም ሰላም ብያለሁ። እንደምን አላችሁ? እኔ ልዑል እግዚአብሔር አምላክ የተመሰገነ ይሁን አለሁኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ መጥቻለሁኝ። የመጣሁት አንድ የተወሰነ መልእክት ስላለኝ ነው። ያው እኔም ድምፅ መሆን ስላለብኝ ነው። ስለዘገየሁኝ በጣም ይቅርታ። እንግዲህ ውድ የተዋሕዶ ልጆች ሁላችንም ድምፅ መሆን አለብን። የኦርቶዶክስ እምነት አጥብቃችሁ ኦርቶዶክስ ነኝ የምትሉ ናቸው እንጂ በስም ብቻ ኦርቶዶክስ እንኳን ያው ማሽቃበጥ ነው ስራችን ማለት ነው። እያሽቃበጥን ያለነው በየሌላ ቦታው ምናምኑ ማለት ነው። እና እባካችሁ የኦርቶዶክስ ልጆች ማለት ነው፣ እባካችሁ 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 አታሽቃብጡ ማለት ነው። ድምፅ መሆን ካለባችሁ ለተዋሕዶ ድምፅ ሁኑ። ለተዋሕዶ እምነታችሁ መስቀል አደባባይ የማህተብ አሳሪዎች የኦርቶዶክስ ልጆች ብቻ ናት እና ሁላችንም ድምፅ መሆን አለብን። መንግስትም ቢሆን እኔ እንጃ አላቅም፣ በተዋህዶ ሃይማኖታችን ላይ ያለው አመለካከት ለእኔም ግራ እያጋባኝ ነው ማለት ነው። እኔ ፖለቲካ አይደለሁኝም። እኔ ማንንም ልፈተፍት ልነቅፍ አይደለም። ግን እንደ አንድ እምነት ያለኝ ሰው በመሆኔ በኦርቶዶክስ ሃይማኖቴ ሲነኩኝ ያመኛል፣ ያንቀጠቅጠኛል። እኛ ደግሞ ሲነኩን አንወድም። አትንኩን፣ አንደርስባችሁም። ምናልባት ሌላ ቦታ ብትፈልጉ ይሻላችኋል። እናንተ ያው እንግዲህ መናፍቃን ነው እንግዲህ ስማችሁ ነው። ይቅርታ እየተሳደብኩኝ አይደለም። መናፍቃን ስል ስድብ አይደለም፣ እየተሳደብኩኝ ሳይሆን ያው ስማችሁ ስለሆነ ነው። እኔ ማንንም ሃይማኖት ማንቋሸሽ አልፈልግም። ማንንም የራሱን ሃይማኖት የሚወድ የሌላን ሃይማኖት አይነቅፍም። ሃይማኖታችን ሁሉም የራሱን ሃይማኖት ነው፣ መብቱ ነው። ድንጋይ ማምለክ ይችላል። እኔ ስለ ሰው ሃይማኖት አያገባኝም፣ ግን ስለ ሃይማኖቴ ያገባኛል። የኦርቶዶክስ ልጅ ነኝ። ኦርቶዶክስ ሃይማኖቴ ስትነካ ያንቀጠቅጠኛል። አትንኩን፣ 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 አትንኩን። ቤተ ክርስቲያናችንን አቃጠላችሁ። አሁን ደግሞ የሚያፍን ጭስ ለቀቃችሁብን በተዋህዶ ልጆች። እኛ ግን የእግዚአብሔር ልጆች ነን። ብንሞትም የእግዚአብሔር ነን። ምክንያቱም ሞት አያስፈራም። ሞት ግን የሚያስፈራው ከምን ጋር እንደው ካላላችሁ ሞትን እንደዚህ ከእግዚአብሔር ከኦርቶዶክስ ተለይቼ መሞት ግን ያስፈራኛል። ታውቃላችሁ፣ በጣም ነው የሚያስፈራኝ። ከኦርቶዶክስ ሃይማኖት የተለይቼ መሞት ለእኔ ያስፈራኛል። ስለዚህ ሁላችንም እምለው
ጦርነት መሀል መጥቶ ይቀጣጠል እንደማለት ስለሆነ እባካችሁ የሚመለከታችሁ አካላት በአስቸኳይ የነገውን የጥር 1ዱን መስቀል አደባባይ ላይ የሚደረገውን አስቆሙ። እንውረስ ብለው ይኸው በእብሪት ምን ታመጣላችሁ ብለው እየተናገሩ ነው። ማንን ተማምነው እንደሆነ አናውቅም። ምን ከጀርባቸው እንዳለ አናውቅም። ስለዚህ አይደረግም። አንድ ነፍስ ነው ያለን። እስራት አዲስ አይደለም፣ ሞትም አዲስ አይደለም። ስጋችንን ማንም ሊያስር ሊገድል ይችላል። በነፍሳችን ግን ምንም ልታደርጉ ስለማትችሉ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጿ ይከበር፣ ቦታዋ ይከበር፣ ምዕመናን ይከበሩ፣ ካህናት ይከበሩ፣ ስርዓቷ ይከበር። ከገጠር እስከ ከተማ ጥምቀተ ባህሯ፣ መስቀል አደባባይዋ፣ ቦታዋ በሙሉ ዕጣን የጤሰበት መስዋዕት ሰዋበት ቦታዋ ሊከበር ይገባል። ማንም እየተነሳ ይቺን እናት ባለውለታ ቤተክርስቲያን እንውረሳት አለ። እንውረሳት ተብለሃል፣ ምን ትጠብቃለህ? ስለዚህ በፌስቡክ በ social media ከአሁን ሰዓት ጀምሮ ሰላማዊ ትግልና ውጊያን ቀጥል። የት ቦታ ላይ መርሃ ግብር አዘጋጅተን የት ቤተክርስቲያን እንደምንጠራችሁና ለመፍትሄው እንቅስቃሴ እንደምናደርግ እናሳውቃለን። ይሄንን መልእክት ኦርቶዶክስ ሆነ ለሺህ ሰው እንደው share የማታረግ ከሆነ ወላዲተ አምላክን እንደው የአባቶች የነ አቡነ ጴጥሮስ አጽማቸው እሾህ ሆኖ እንዳይወጋን፣ የነ አቡነ ሚካኤል አጽማቸው እሾህ ሆኖ እንዳይወጋን። ስለዚህ ድምጻችን እናሰማ። ቦታችን ይከበር፣ ቦታችን ይከበር፣ መስቀል አደባባይ መስቀል አደባባይ የኛ ነው፣ የኦርቶዶክስ ነው።
ይከበር። ቦታችን ይከበር። መስቀል አደባባይ መስቀል አደባባይ የኛ ነው፣ የኦርቶዶክስ ነው።
ስለዚህ በራሳችሁ ቦታ ላይ የፈለጋችሁትን አድርጉ።
ስለዚህ በራሳችሁ ቦታ ላይ
በእኛ ቤተ እምነት፣ በእኛ መስቀል አደባባይ፣ በእኛ ርስት ላይ ግን አትችሉም፣ አንፈቅድም።
በእኛ ቤተ እምነት፣ በእኛ መስቀል አደባባይ፣ በእኛ ርስት ላይ ግን አትችሉም፣ አንፈቅድም።
መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቆምልን።
መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቆምልን።
በህግ አምላክ በህግ አምላክ ይግባኝ ለክርስቶስ ግልባጭ በመንግስት።
በህግ አምላክ በህግ አምላክ ይግባኝ ለክርስቶስ ግልባጭ በመንግስት።
ጨርሰናል።
እናማ በሃይማኖታችሁ ጠንክሩ፣ አትፍሩ። ነገ ምን ሆናለሁ፣ ነገ እንዲህ ሆናለሁ ብላችሁ አትፍሩ። ተዋህዶ ሃይማኖቴ ከአንቺ ከለይቼ ከምሞት ከአንቺ ጋር ሆኜ ብሞት ይሻለኛል በሉ። ምክንያቱም መስቀላቸውን አስረው እስከ ሰማዕትነት የተቀበሉ ወንድሞቻችን አሉ እና እነሱን አስታውሱ። ምክንያቱም ሞት እንደሆነ ዛሬ ባልሞት ነገ ሞታለሁ፣ ግን ከክርስቶስ ጋር ሆኜ ብሞት ምንም አይመስለኝም። ለምን እንደው ታውቃላችሁ? ነገ ብሞትም የክርስቶስ ነኝ። ከሞትኩኝም የእሱ ሆኜ ብሞት ችግር የለውም። ግን ከእምነቴ ወጥቼ አስመስዬ ከምሞት የኦርቶዶክስ ሆኜ አንገቴን ብሰጥ ይሻለኛል ማለት ነው። ምክንያቱም አትፍሩ፣ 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 ድምፅ ሁኑ። ምን ያስፈራችኋል እንዴ? እናንተ እኮ የእኛ ሃይማኖት እኮ ስትነካ ዝም እንላለን። እኛ ኦርቶዶክስ አማኞች በጣም ነው የምናስመስለው፣ እንፈራለን፣ ዝም እንላለን። ሌላ ሃይማኖት እስኪ ያሉትን ሃይማኖት እዩ። ሃይማኖታቸው ስትነካ እንዴት ትንሹ ትልቁ ሳይል ነው እንዲህ እንዲህ እየተውለበለበ የሚወጣው ማለት ነው። ምክንያቱም ፍቅርም ትህትናም ሁሉም ነገር ይኑረን ከሁላችንም ጋር። በእርግጥ ጊዜው በጣም አስከፊ ጊዜ ላይ ነው የደረስነው፣ ግን ከመስቀል አደባባይ ላይ እጃችሁን አንሱ፣ ከቤተ ክርስቲያን ላይ እጃችሁን አንሱልን፣ ቁሙ ለተዋህዶ። አንፈራም፣ እኛ ሁሌም አንፈራም። የተዋህዶ ልጆች እኔ በበኩሌ አልፈራም። አንገቴን እንኳን ብሰጥ አንገቴን እሰጣለሁኝ ለተዋህዶ ሃይማኖቴ። እውነቴን ነው የምነግራችሁ፣ ተደብቄ እንኳን አልሞጣም። የትም አንገቴን ቆርጦ ቢወስዱኝ አልፈራም። ብሞትም የክርስቶስ ነኝ። ምክንያቱም ከእምነቴ ጋር ሆኜ ብሞት ምንም አይመስለኝም። እውነት እኔ እዛ ኢትዮጵያ ሆነው ላሉ ሰዎች እንደዛ ሲንገላቱ ወይኔ ለእናንተ የእናንተ በረከት እኔ በደረሰኝ እላለሁ። ታውቃላችሁ፣ በረከት ነው ያ መንገላታት። ኢየሱስ ክርስቶስ እንዴት እንደተንገላታ ታውቁታላችሁ። መስቀል ላይ ተሰቅሎ ለእኛ ሲል ማለት ነው። ለእኛ ሲል፣ ለእኛ ለኃጢአተኞቹ ሲል፣ እኛ ግን እያስመሰልን እየሸነገልን እንሸግለዋለን። እለት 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 ሁልጊዜ አባታችን ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ይድረሰው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የከፈለልን ዋጋን እንኳን አናስብም እና ሁልጊዜ በማስመሰል ነው ያለ ነው። እባካችሁ የተዋህዶ ልጆች መስቀል ያሰራችሁ፣ አንገታችሁ ላይ መስቀል አስራችሁ የተዋህዶ ልጅ ነኝ የምትሉ ከሆነ ከአባቶች ጎን ቁሙ፣ ከመምህራቻችን ጎን ቁሙ። መስቀል አደባባይ የመስቀል አንገት ላይ መስቀል ክር ላሰሩ ለነሱ ብቻ ነው በሉ፣ የኛ ነው በሉ። ምክንያቱም የራሳችሁን መናፍቃን የራሳችሁን ፈልጋችሁ ለራሳችሁ የሚሆናችሁን ቦታ ስጡን ብላችሁ መንግስትን ጠይቁት። መንግስትም ደግሞ ምነው ከኛ መንግስትም ደግሞ ምነው ከኦርቶዶክስ እንዲህ ኦርቶዶክስን ለማጥፋት ነው እንዲህ ሁሉም ሰው የተነሳው። ኦርቶዶክስ ግን አትጠፋም፣ አትጠፋም፣ መቼም አትጠፋም። ምክንያቱም ቀጥተኛ ነ መስቀል ያሰራችሁ ሁላችሁም መስቀል አንገታችሁ ላይ ያስራችኋልና ስለ ሃይማኖት ያገባኛል ብላችሁ መስቀላችሁን ይዛችሁ የሚወደኝ ቢኖር ምን ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ? የሚወደኝ ቢኖር ምንድን ነው ያለው? ይሄንን ለእናንተ ትችዋለሁኝ ማለት ነው። ስለዚህ ሁላችንም መምህር ምህረተአብ አሰፋ ከእንቁ ከመምህሮቻችን ከአባቶቻችን ጎን ቆመን እኛ የተዋህዶ ልጆች ነን፣ መስቀል አደባባይ የኛ ነው ብላችሁ በሉ። ምክንያቱም ነገ ዛሬ እንደዚህ እያሉ የተለያየ ሃይማኖት እየመጡ እላው ላይ የሚያከብሩበት ከሆነ ነገ እኛ ለምነን ጠይቀን እንዲሁም ልንከለከል እንችላለን። በሆሳና የሚደረገውን ታውቃላችሁ። ማክበር እንኳን አይቻልም። ወደ ደቡብ ክልል አይታችሁ እንደ ጥምቀት መክበር አይቻልም። ብዙ ነገር ማክበር አይቻልም። ምክንያቱም በማን ምክንያት? በመናፍቅ ምክንያት ነው። ስለዚህ እናንተ አሁን ነገ ተከልክለን እኛም እዛ ጋር ማምለክ አትችሉም፣ ጥምቀትንም መስቀልንም እዛ ማክበር አትችሉም ብለን ተምንከለከል በፊት አሁኑኑ ድምፅ ሆናችሁ ድምፃችሁን አሰሙ። ለተዋህዶ ድምፃችሁን አሰሙ። እውነት እኔ የኦርቶዶክስ ልጅ ነኝ። እኔ የመስቀሉን ተሸክም ያለው ፈተናም ቢገጥመኝ ምንም ቢገጥመኝ ምንም ቢገጥመኝ ምንም ችግር የለውም። ሲጀመር የኦርቶዶክስ ልጅ እምነታችሁን ስታውቁ ሞትም ሕይወትም አያስፈራችሁ። ምክንያቱም ይቺ ዓለም ይቺ የምንኖርባት ምድር ጊዜያዊ ናት፣ ጊዜያዊ ናት። ለጊዜዋ ነው የምንኖርባት። ነገ ስንሄድ የላኛውን ቤታችን፣ ምክንያቱም ክርስቲያን ደልቶት አይኖርም። ብዙ ሰማዕታትን ከሰማችሁ፣ ብዙ የሰማዕታትን የገድላቸውን ካነበባችሁ፣ ከሰማችሁ፣ ስንክሳር ከሰማችሁ፣ የክርስቲያን ሕይወት ሲገባችሁ ምንም አይመስላችሁም የዚህ ዓለም ሕይወት። በእርግጥ እኔ ደካማ ነኝ፣ ኃጢአት ያጎሳቆለኝ ደካማ ሰው ነኝ። ግን ብሆንም ለሃይማኖቴ ለኦርቶዶክስ እምነቴ መስቀል አደባባይ የኛ ነው ብዬ ድምፅ ሆናለሁ። ከአባቶቼ ጎን እቆማለሁኝ። ምክንያቱም አባቶቻችን ተጋፍጠውታል እዛ ጋ ማለት ነው። እውነት መምህራችን ምሕረተአብን እግዚአብሔር ይጠብቅልን፣ ከክፉ ነገር ሁሉ ይጠብቀው። እንቁ መምህራችን ነው፣ የማይፈራ፣ ምንም የማይፈራ፣ እግዚአብሔርን ብቻ እግዚአብሔር አንተ አለህ ብሎ የማይፈራ። በቃ እናንተም አትፍሩ፣ አትፍሩ። ምን አስፈራችሁ? ሞትም ሕይወትም ያለ ነው። በቃ ከኖርን ሞታችንም ከሆነ እንሞታለን፣ ሕይወትም ከሆነ ሕይወት ነው፣ አለቀ። ስለዚህ ለሃይማኖታችሁ ቁሙ ላለሁኝ።
ከፍተኛ ጉዳት ላይ ነው ምዕመን ላይ ያደረሱት። እነኚህ ሰላም እናስከብራለን የሚሉ አካላት ረብሻ ለነሱ ባፈለጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ላይ የከፈቱት ብዙዎችን በጭካኔ በዱላቸው ደብድበዋል። ከፍተኛ ጉዳት ላይ ነው ምዕመን ላይ ያደረሱት። እነኚህ ሰላም እናስከብራለን የሚሉ አካላት ረብሻ ሊያነሱ ባልፈለጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ላይ የከፈቱት ብዙ እህቶችን በጭካኔ በዱላቸው ደብድበዋል። መሳሪያ ተተኩሶባቸዋል። አስለቃሽ ጭስ በቤተክርስቲያኒቷ ዙሪያ ተለቋልና ይህንን መልእክት share በማድረግ ለዓለም ሁሉ እንግዲህ ብዙዎች መጽናናት አቅቷቸዋል። ብዙ እርዳታ ወጣቶች እየተረባረቡ ነው። ነገር ግን አሁን ያለው እርዳታ በቂ አይመስለኝም። ምናልባት አቅም ያላቸው መግባት የሚችሉ አካላት መርዳት የሚችሉ በጤናው በኩል የጤና መኮንኖች መምጣት ቢችሉ መልካም ነበር። ነገር ግን እስካሁን ድረስ በጣም ከፍተኛ የሆነ ረብሻ ነው። በቤተ ክርስቲያን ላይ ተኩስ መክፈት ድረስ ደርሷል። እግዚአብሔር እንግዲህ አጽራረ ቤተ ክርስቲያንን ያስታግስልን እያልን እናልፋለን። ግን ክርስቲያኖቹ በጸሎት እያሰባችሁ ይህንን
ደግሞ ምን እንደሚገርም ታውቃላችሁ? እናንተ አባቶቻችንን እግዚአብሔር ያከበራቸውን አባቶቻችንን ዘቅዝቃችሁ የምትመጡ ሰዎች ምን ያህል እንደው ልባችሁ ቢደፈን ነው እ? ምን ያህል ነው ልባችሁ እንደው ምንስ ደንዳና ሃይማኖቱን የማያውቅ ቢሆን የእግዚአብሔርን እንደው አባቶች ካህናትን እንኳን አትፈሩም? የእግዚአብሔርን ፍጡር ዘቅዝቃችሁ ትመጣላችሁ። ድፍረታችሁ ግን የት እየደረሰ እንደው ይገባችኋል? እውነት በጣም ነው የምታሳዝኑት። እውነት ዘረኝነት ምን ሲል ነው የመጣብን? እውነት እግዚአብሔር ግን እንዴት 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 ችሎን እየኖረ ነው? መምህር ምህረተአብ ደግሞ በማንንም አፍ የሚጠራ አይደለም። መምህር ምህረተአብ እንቁ መምህራችን ነው። እናንተ ስላወረዳችሁት፣ እናንተ ስላጥላላችሁት አንወደውም፣ እንወዳለን። እናንተ እንድትወዱት አይደለም። እሱ የሚያገለግለው ለፈጣሪው ነው። ስትገለገሉ ተገለገላችሁ ነው። ስታከብሩት ትከበራላችሁ። ስላከበራችሁት ደግሞ እግዚአብሔር ያከበረውን ሰው ምንም ቢያደርጉ ክብሩ አይቀንስም፣ ክብሩ ይበዛል እንጂ ጸጋቸው ይበዛል። እኛ የምናከብራቸው ለራሳችን ስንል ነው። ካላከበርናቸው ደግሞ እውነት ወየው ይላል እግዚአብሔር። እግዚአብሔር ያከበራቸው እናንተ ምንም ቢሆኑ እውነት ንስሐ ያስፈልጋችኋል። የእግዚአብሔር እንኳን የእግዚአብሔርን ካህን የእግዚአብሔርን አገልጋይ አባቶችን እንዴ ቢያንስ እኮ አባቶቻችሁ እኮ ይሆናሉ ይሄን ያህል እንዲህ የምታደርጉት እናንተ ተሳስታችሁ እኛን ራሱ እያሳሳታችሁን ነው። እናንተ ተሳስታችሁ እናንተ ገደል እየገባችሁና እኛንም ገደል ይዛችሁን እየገባችሁ ነው። ምክንያቱም አባቶች ሲነኩብን ያንገበግበናል። ምክንያቱም አባቶች እኛም ባስተማሩ፣ እኛም በመከሩ፣ ለእኛ ቆመው ባደሩ፣ በብዙ ነገር በተጋፈጡ እነሱን እናንተ የእናንተ ዘረኝነት በፖለቲካችሁ እዛው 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 ከአባቶቻችን ላይ እጃችሁን አንሱ። የትኛውም ሰው ስለሞተ እኛ ደስተኞች አይደለንም። ጉራጌ፣ ኦሮሞ፣ ትግሬ ማንኛውም ሰው እንዲሞት የማንንም ፍላጎት አይደለም። ምናልባት የእናንተ ፍላጎት ነው ብላችሁ ታስቡት ይሆናል፣ ግን የእኛ ፍላጎት አይደለም። እኔ ዘር ዘር ሁሉም ሰው እህት ወንድሞ ነው። ኢትዮጵያዊ ብቻ በመሆኔ ነው የማምነው። ታውቃላችሁ፣ ኢትዮጵያዊ ነኝ። ኢትዮጵያ ስለሆንኩኝ እኮራለሁኝ። እናንተ ግን በጣም ነው የምታሳዝኑት። የእውነት ከእናንተ የማይጠበቅ ነገር አባቶችን ዘግዝቃችሁ በጣም ነው የምታሳዝኑት። እንደው ቢያንስ እንኳን እንደው ዩቱብ ላይ እይታ እንኳን ልሰብስብ ብትሉ ሌላ ነገር አጣችሁ፣ እንደው ሌላ ነገር አጣችሁ። አባቶችን ዘግዝቃችሁ የምትመጡ ደግሞ ማን ድምፅ ሁኑልን አላችሁ? ድምፅ ሁኑልን ብለናችኋል። እኛ ድምፅ ሁኑልን አላልናችሁም። እኛ ለእኛ ድምፅ ሁኑልን አላችሁ። እኛ ለኦርቶዶክስ ራሳችን በቂ ነን። ለሃይማኖታችን እኛ ራሳችን በቂ ነው። ሰው አያስፈልገንም። ማን ለመናችሁ? አያገባንም አላችሁ። አያግባችኋ። ከመናፍቅ ጎን የምንሆነው አላችሁ። ሁኗ። ምን አገባን እኛ። ይሄ ለራሳችሁ ስትሉ ነው፣ ለእኛ ስትሉ አይደለም። ግን አሁንም ከአባቶቻችን ላይ እጃችሁን አንሱ። ቢያንስ መቅሰፍቱ ለራሳችሁም ቢሆን እኛንም እነሱን እናንተ ዘግዝቃችሁ ስትመጡ እኛ ዝም ማለት ስለማናችን ማስተዋሉን ይስጣችሁ። እውነት ነገም ዛሬ ማስተዋል ይስጣችሁ። ከእናንተ ብዙ ነገር መልካም ነገር ነበር የምጠብቀው። ዛሬ ግን በአባቶች መጣችሁ። በዘረኝነት ብዙ ነገር ስትሉ ሰምቻለሁኝ። ኢትዮጵያ ማለት ጠይም ማለት ናት ራሱ ስትሉ ሰምቻችኋለሁ። እውነት ከእናንተ የማይጠበቅ ትርጓሜውን እንኳን ካላወቃችሁ ዝም ብትሉ ራሱ ጥሩ ነው። ምክንያቱም ምናልባት እኔ አሁን አላውቅም፣ ያላወቅኩትን ነገር ዝም ነው የምለው። ግዴታ መለፍለፍ የለብኝማ የማላውቀውን ነገር። እውነት በጣም የምታሳዝኑ ሰዎች ናችሁ። ዝም ማለት ይቻላል፣ ግን ኦርቶዶክስ ተዋህዶ መቼም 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 አንዲት ናት። ኦርቶዶክስ ተዋህዶ ሁለት ሶስት አይደለችም። እምነት የተማራችሁት ከምንድን ነው ያላችሁ? ኧረ ይገርማል። እውነት በጣም ነው የሚገርመው። እውነት ያሳዝናልም ይገርማልም በጣም። ግን ለማንኛቸውም ማስተዋል ይስጣችሁ። በተለያየ እምነት ያላችሁ እኔ እውነት ሰው ካልደረሰብኝም አልደርስም፣ ግን በአባቶች ላይ ስትመጡ እናንተን ማለፍ ስላልፈለግኩኝ አዎ ተናግሬ ያለሁኝ እውነት ማለፍ አልቻልኩኝም። ምክንያቱም በአባቶቼ እንዴ አባቶቼ እኮ ለእኔ ነው የቆሙት እኮ። እግዚአብሔር ለሁላችንም ማስተዋልን ይስጠን። እግዚአብሔር ማስተዋልን ይስጠን እላለሁኝ። እውነት ሰዎችን ራሳችሁ ተሳስታችሁ ሰዎችን የምታሳስቱ እግዚአብሔር ማስተዋል ይስጣችሁ። እውነት ሚዲያ ላይ ምን ይዘን መምጣት እንዳለብን ራሱ እየገባን አይደለም። እኔ ገብቶኛል፣ እውቀት አለኝ አልልም፣ ግን ከአባቶቻችን ላይ ከቤተ ክርስቲያናችን ላይ ዘረኞች፣ ፖለቲከኞች የሆናችሁ ራሳችሁን ችሉ፣ እዛው እዛው ራሳችሁን ቻሉ። ግን ከአባቶቻችን ላይ ከቤተ ክርስቲያናችን ላይ እጃችሁን አንሱልን፣ አንሱልን፣ አንሱልን። እዛው ተቻቻሉ። ፖለቲካ ዘረኝነቱን አጣድፉት፣ አያገባንም በዛ። ግን በቤተ ክርስቲያናችን ላይ ከተዋህዶ ላይ እጃችሁንም አይናችሁንም አንሱልን። ከመምህሮቻችን ላይም ከአባቶቻችን ላይም አይናችሁን እጃችሁን አንሱልን። እኛ ልጆቾቻቸው ነን። እኛን እያስተማሩን ነው። ለእኛ የቆሙ ናቸው። እናንተ ግን እውነት እግዚአብሔርን ማስተዋልን ይስጣችሁ፣ ማስተዋልን ይስጣችሁ። እኔ ደካማ፣ እኔ ኃጢአተኛ ነኝ፣ ኃጢአቴን አውቀዋለሁ። ግን በአባቶች ላይ የምትመጡ ግን እውነት ምን አይነት ልብን ያላችሁ ማስተዋል ይስጣችሁ ብቻ ነው የምለው።
ለውድ የተዋህዶ ልጆች ነው። አትናደዱ፣ አትደናገጹ። ሁሉም ነገር የሚሆነው በምክንያት ነው። አንድ ነገር የሚበላሸው አንድ ነገርን ለማስተካከል ነው። ዛሬ ላይ ከኛ የሚጠበቀው ለዛሬ ብቻ አይደለም ድምፅ መሆን ያለብን። ይሄ ነገር ፍጻሜውን እስከሚያገኝ ድረስ ግድ እውነት ይዘናል። ስለሆነ ድምፅ እየሆን ድንበራችንን ማስከበር አለብን። ማንኛውም ሰው ስለተናገረ አይደለም። በእጁ ፈርሞ ሰጥቶ ተነስቶ እና መድረክ ላይ ወጥቶ ስለተናገረ አይደለም። የውድ የተዋህዶ ልጆች ነው። አትናደዱ፣ አትደናገጹ።
ሁሉም ነገር የሚሆነው በምክንያት ነው። አንድ ነገር የሚበላሸው አንድ ነገርን ለማስተካከል ነው። ዛሬ ላይ ከኛ የሚጠበቀው ለዛሬ ብቻ አይደለም ድምፅ መሆን ያለብን። ይሄ ነገር ፍጻሜውን እስከሚያገኝ ድረስ ግድ እውነት ይዘናል ስለሆነ ድምፅ እየሆንን ድንበራችንን ማስከበር አለብን። ማንኛውም ሰው ስለተናገረ አይደለም። በእጁ ፈርሞ ሰጥቶ ተነስቶ ትላንትና መድረክ ላይ ወጥቶ ስለተናገረ አይደለም። የአዲስ አበባ ከንቲባ ሆነች ማንም ትሁን፣ እኛ እውነትን ይዘን ፈርተን አናቅም። እኛ የተዋህዶ ልጆች የሰውን ድንበርም ነክተን አናቅም። የእኛን ድንበርን ሁሌ እንደነኩ ነው። ደሃ ቤት እኮ ሂዶ አይሰርቁም። ሀብታም ቤት ነው የሚሰረቀው ማለት ነው። እውነትን ደግሞ አትክፉ። እውነት ትቀጥናለች እንጂ አትበጠስም። ውድ የተዋህዶ ልጆች ዛሬም ነገም ድምፅ ሁኚ፣ አትፍሪ። ማንም ሰው ምንም ይበል፣ አንቺ ራስሽን ብቻ ተከተይ። መጽሐፍ ቅዱስ ይሄ
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ ሀገሬ